ንጋት። ተራኪ ኢናያ። ክፍል 3። አቤል ከጎኔ ተቀምጦ ሊተነፍስ ነው። ፍቅር ይዞኝ ያውቃል። አዎ፣ ይኸውም ከቤተሰብ፣ ከጓደኛ ብሎም ከራስ ጋር የሚያጋጭ ፍቅር። ተወኝ ብለውት የማይተው፣ ብረድልኝ ብለውት የማይበርድ፣ እለፈኝ ብለውት የማያልፍ፣ ውጣ ብለውት የማይወጣ ከባድ ፍቅር ይዞኝ ያውቃል። ላታምነኝ ትችላለህ፣ ግን አሁንም አልለቀቀኝም። ደም ስሮቹ ተገታትረው ሊፈነዳ የደረሰ ፊኛ አስመስለውታል። አቤል። ሂዳያ ሂዳያ ትባላለች ልጅቷ። የሰፈር አብሮ አደጌ ናት። ቤተሰቦቿ በእምነታቸው እጅግ አጥባቂ ናቸው። አባቷ ሸህ መሐመድ ሰፈር ውስጥ አሉ የተባሉ አስታራቂ ሽማግሌና የመስጂድ ኢማም ናቸው። በየዓመቱ በረመዳን የግቢያቸው በር ዝግ ሆኖና ግቢያቸው ውስጥ ሰው ጭር ብሎ አያውቅም። ዘወትር ድሃና መንገደኛ ይመግባሉ። ታዲያ ይህ ስራቸው በረመዳን ይጠናከራል እንጂ በሌሎቹም ቀናቶች ለመመጽወት ማንም አይወዳደራቸው። ሸህ መሐመድ 5 ልጆች ነበራቸው። 2 ሴትና 3 ወንድ። ሁለቱ ወንድ ልጆቻቸው አግብተዋል። ከቀሩት 3 ልጆች መካከል የኔዋ ሂዳያ ሶስተኛ ልጅ ናት። ከሂዳያ ጋር የተዋወቅነው ገና ልጅ እያለን ትምህርት ቤት ውስጥ ነው። ታዲያ ከትምህርት ቤት ሰፈር ድረስ አብረን ስንመለስ አባቷ ቤት ያልኖሩ ቀን አብረን ስንጫወት እናቷ ይወዱኝ ስለነበር ለመላላክ እያልኩኝ ደጅ ሳማትር ብቻ በጣም እንቀራረብ ነበር። ሂዳያ በጣም ጎበዝ ተማሪ ናት። በጣም ቁርአንም ገና ልጅ እያለን ስትጨርስ ድግስ ተደግሶ በልተናል። የሰፈሩ ህፃናት ተሰብስበን እረ እኔንም አንዳንዴ በግድ አሊፍ ባታ ታስብለኝ ነበር። ብዝዝ ያለች ፈገግታ በትዝታ የተዋጠች የሚያወራው ወሬ ስላልመሰጠኝና ቀለል ብሎት እንዲያወራ በምንም ነገር ላቋርጠው አልፈለግኩም። አቤል አሁን እየተረጋጋና በትዝታ ጀልባ እየቀዘፈ ነው። ገና ወደ መርከቡ አልተጠቀም። ታዲያ እንዲህ ደስ የሚለው የልጅነት ጊዜያችን ማደግ ከዚያም አልፎ መጎርመስ በሚሉት ተፈጥሮ ተቀየረ። የተቀየረው ስሙ ብቻ አይደለም፣ እኛንም አብሮ ቀየረን። ሂዳያን አድገሻል፣ አይን ውስጥ ትገቢያለሽ፣ ቤትሽ ነው ዓለምሽ በሚል ሰበብ አባቷ ከቤት መውጣትን ከለከሏት። ትምህርት ቤትም ቀየረች። ትምህርቷን እንኳን ለመከታተል አባቷ፣ አንዳንዴ ደግሞ ወንድሞቿ ነበሩ በመኪና የሚያመላለሷት። በቃ ከጉርምስናዬ ጋር አብሮ ውዴቴም ወደ ፍቅር አደገ። 2 ዓመታትን ሙሉ ትምህርት እየቀጣው ወደምትማርበት ትምህርት ቤት ሄጄ ስትገባና ስትወጣ መከታተል ነበር ስራዬ። ከጓደኛና ከቤተሰብ ፍጹም ተራራኩኝ። አንድም ቀን እንደለመድኩት ልመለከታት ስሄድ ብቻዋን ከትምህርት ቤት ስትወጣ ተመለከትኳት። አባቷም ሆነ ወንድሞቿ አልነበሩም። ታክሲ ውስጥ ስትገባ ተከትያት ገባሁ። ከብዙ መራራቅ በኋላ ድጋሚ ተገናኘን። በጉርምስና አይኔ ነበርና አይኖቿን የተመለከትኩት ፍቅሯ እየተቀጣጠለ ባሰብኝ። ሰላም ተባብለን ሰፈር ድረስ አብረን ሄድን። ድጋሚ እንድንገናኝ ጠየኳት። አባቷ እንደማይፈቅዱላትና መገናኘታችንም ልክ እንዳልሆነ ነገረችኝ። ምንም ሳልፈራ የተሰማኝን ወዲያው ነገርኳት። ለዓመታት እንዳፈቀርኳት ለመናገር ምክንያታዊ አልነበርኩም። ምናልባት ተወቀውና ይውጣልኝ ብዬ ወይንም ድጋሚ አላገኛትም ብዬ ብቻ አላውቅም ነገርኳት። መልሷ ግን ያስደነግጥ ነበር። በሃይማኖት እንደማንገናኝና ለእሷ እንደማልሆን ነገረችኝ። አየህ ሰሉ፣ ምን ያህል ፍቅር አውሮኝ እንደነበር። ሂዳያን የሚያህል የሸህ ልጅ ሳፈቅር ሃይማኖት የሚሉትን ነገር ዘንግቼ ነበር። እማስበው እኮ አግብቻት ለመኖር እድሜ ሙሉ ለመስጠት ነበር። ግን መዳረሻ እንጂ መንገዴን አላገናዘብኩም። ከዚያ በኋላ ልቤ ተሰበረ። ፍቅሯ ግን ልቀቀኝ ብለውም አልለቅሃለኝ። ዩኒቨርሲቲ መግቢያ ፈተና ወስጄ ግቢ ስገባ እሷም ወደ ውጭ በ scholarship ወጣች። በቃ ዩኒቨርሲቲ ከገባ በኋላ እሷን ለመርሳት ጣርኩኝ። የተሳካልኝ መስሎኝ ነበር፣ ግን ከአንተ አንደበት በወጣች አንድ ቃል ብቻ ፍርክስክሴ ወጣ። አገረሸብኝ። ዝም አለ። የእውነትም ፍቅር ይዞታል። አሁን ላይ ሳስበው ሳልነግራት እየወደድኳት በኖርኩኝ እያልኩኝ እጸጸታለሁ። ስሜቴ አሸንፎኝ የፈጠንኩ ይመስለኛል። ልጆች ነበርን እኮ። እሺ እንኳን ብትለኝ ምን ማድረግ እንደነበረብኝ አላሰብኩም ነበር። ፈጥኛለሁ። ጨረሰ። የተገታተሩት ጅማቶቹ ወደ ቦታቸው ተመለሱ። በፍጥነት ሲመታ የነበረው ልቡ ተረጋጋ፣ ተነፈሰ። ይህን ሁሉ ዓመት አብረን ስንማር፣ ስንቷን ሴት አብረን ስናተራምስ እንደዚህ በፍቅር የተብሰለሰልክ አትመስልም እኮ የምለው ስለጠፋብኝ ጥያቄ አስቀደምኩ። ሴቶች ስናተራምስ አልከኝ? እኔ እኮ ልብ ሂዳያ ጋር ነው አሁንም። እሷን ለመርሳት ከማደርጋቸው ነገሮች መካከል ነበር እሱ። አይ የሴቶቻችን ፈተና! አንዷ ሴት ያጠፋችውን ጥፋት ወይም ስህተት ዕዳ የምትከፍለው ሌላኛዋ ሴት ሆና አረፈችው። ወደ ራሴ መለስ አልኩኝ። እስከ ዛሬ ስንት ሴት ጎድቼ ይሆን? ስንቷንስ በእኔ ልቧ ተሰብሮ ይሆን? ሌላ መልስ አልባ ጥያቄ። አሁን የት ነው ያለችው? ካናዳ እየተማረች እንደሆነ ሰምቻለሁ። ስትመጣ ልታያት ትፈልጋለህ? አንገቱን አቀርቅሮ የኔ ላትሆን ድጋሚ አይኖቿን ካየው እሞታለሁ ቻርሊ አለኝ። በፍቅር የተጎዳ ልቡ አሳዘነኝ። ካለበት ስሜት እንዲወጣ በሚል walk እንድናደርግ ጠየቅኩት። ቀለል ስላለው ተስማማና ተያይዘን ወጣን። የአቤልን በፍቅር የተጎዳ ልብ ከኔ በሂክመት ፍቅር መብሰልሰል ከያዘው ልቤ ጋር አነጻጸርኩት። ተመሳሰለብኝ። የሁለታችንም ልቦች የማይበሉ ወፎችን አፍቅረው መርመጥመጡን መርጠውታል። የኔን ትንሽ ለየት የሚያደርገው እንደ አቤል እንደፈለግኩ ሳያት የኖርኳትን ሴት አይደለም ያፈቀርኩት። እንዲያውም በተቃራኒ ለመታየት እንኳን ውድ የሆነች፣ አንገቷን ከመስበር የማትደክም፣ ሰው ቀና ብላ ማየትን አይኗን የከለከለች፣ ሰውነቷን ከኛ ከባዕዶቹ እይታ ያራቀች፣ በኮተታ ኮተት ልቤን ያንኮታኮተችን ሴት ነው ያፈቀርኩት፣ ሂክመትን። አቤል ሃይማኖቱ ሙስሊም ስላልነበር ነበር ለፍቅሩ የመጀመሪያው እንቅፋት። ለእኔ ደግሞ ሙስሊም መሆኔ ብቻ እንቅፋቱን አያነሳልኝም። ከዛም ከፍ ያሉ መስፈርቶችን ማሟላት ይጠበቅብኛል። ራሴን የተገራ ስብዕና የተላበሰ ሰው ማድረግ ይጠበቅብኛል። ይህ ነው እንግዲህ የእኔና የአቤልን ልክፍት ተመሳሳይና ከባድ የሚያደርገው። የፈተና ሳምንቶቻችን አልቀው የመጀመሪያው ሴሚስተር አገባደን ሁለተኛውን ሴሚስተር የትምህርት ጊዜ ጀምረናል። አዲሱ የሴሚስተር ጊዜ የመመረቂያ ጊዜያችን ማገባደጃ ስለሆነ በብዙ ነገራቶች ተወጥረን የምናሳልፈው። ከየትኛውም ጊዜም በላይ ደግሞ ተመራቂ ተማሪዎች ላይ ወጪ ይበዛል። ይህ ደግሞ የእኔን እናት ከምን ጊዜውም በላይ በስራ እንድትወጠር አድርጓታል። አለሜ እኔ ሰርቼ ላግዝሽ፣ ቢያንስ ብቻሽን አትልፊ ብላትም አልሰማ ብላኛለች። ትኩረትህን በሙሉ ትምህርት ላይ አድርግ እሷ የምትለው። ማታ ማታ በጣም ደክሟት ነው የምትገባው። እንደ እስከ ዛሬው ማታ የለመደቻትን ቡና ማፍላትም አቁማለች ስትለፋ ስለምትውል። ዛሬ ግን እኔ ላፈላላት ወስኛለሁ። እቤት ከመግባቷ በፊት ሁሉንም ነገር አዘገጃጅቼ እንድጠብቃት በጊዜ ነበር ወደ ቤት ቀድሜያት የገባው። ቡና እንዴት እንደሚፈላ ቀርቶ እንዴት እንደሚቆላ እንኳን አላውቅም። ለዚህ መፍትሄ ደግሞ አቤልን ይዤው ገባው። አቤል ደካማ እናት ስላሉት እሳቸውን ለማስደሰት ሲል የቤት ስራዎችን እንደሚሰራ ነግሮኛል። ስለዚህ ቡና ማፍላት አያቅተውም። አቤልን አብረን እናምሽ ብዬው ነው ወደ ቤት ያመጣሁት። በሱ ቤት የዓለሜን ቡና እየጠጣ ሊያመሽ ነው የመጣው። እናታችን የለችም እንዴ ቻርሊ? አቤል ነበር እቤት ስንደርስ ቤቱ መዘጋቱን አይቶ የጠየቀኝ። አለሜን እናታችን የሚላት እኔም ደስ ይለኛል። የለችም ስራ ነች፣ ዛሬ ቀድመናታል። ሰሞኑን እየለፋች እንደሆነ ነግረኸኛል። ለምን የሆነ ስራ እየሰራህ አታግዛትም? በሩን ለመክፈት በቆምኩበት የእኔንና የዓለሜን የዘውትር መጨቃጨቂያ ሀሳብ በጥያቄ መልክ ጠየቀኝ። በሩን ከፍቼ ከገባን በኋላ መለስኩለት። አቤሎ የኔን እናት እያወካት አይደለም ለስራ ብያት ይቅርና ጧት ጧት ታክሲ ለመጠበቅ ስሰለፍ እንኳን ይቆጫታል። እኔ እያማረብኝ እሷ ስትጎሳቀል ሳይ ልቤ የምትረጋጋ ይመስልሃል? የእሷ ደስታዬን የመደሰት ሆነና የልቧን ልሙላ ብዬ ነው እንጂ። ሁለታችንም ትክዝ ብለን ተቀመጥን። ስለ ዓለሜ ማሰብ ጀመርን። ያቺ ወሎዬ ቆንጅዬ ሴት ውበቷን ሙሉ ለልጇ አውርሳ ከሰውነት ከወጣች ሰነባብታለች። ደስታዋን በልጇ ደስታ ላይ ተንተርሳ ለልጇ ስኬት ደፋ ቀና ስትል ቀኑ መሽቶ ይነጋል። ትዳር በረከሰበት በዚህ ዘመን ትዳርም ሆነ ባል ሳያምራት ልጇን ትዳር አድርጋ ፊቷ በማዲያት እስኪወራስ ትለፋለች። የኔ ዓለም ዓለሟን ሙሉ ረስታ የልጇን ዓለም ታቃናለች። ምክንያቱም እናት ናት ሴት። ቻርሊ፣ እናታችንን የመሰለ እናት የሰጠህ ፈጣሪ ምን ያህል እንደሚወድህ ታወቀኝ። ደግሞ እናትነቷ ላንተ ብቻ አይደለም ለጓደኞችስ እናት ሆና መች በቃት። ዓለማችን ትኑርልን። ከትካዜ ሙዳችን እንድንወጣ ትከሻዬን መታ እያደረገ ፈገገልኝ። ፈገግታውን አስተጋብቼ ወደ ግዳጃችን በቀጥታ አስገባሁት። በል አሁን ወደ ስራ። የምን ስራ? አይኑ ፈጠጠ። ቡና አፍልተን እናጠጣታለን ዛሬ አለሜን። እነማን? እኔ እናንተ። ሳቄ ሊያመልጠኝ ምንም አልቀረውም። ማፍላት ውስጥ ጥሩ ሀሳብ ነበር፣ ግን ማፍላት ትችላለህ? አንተን የምታፈላውን ያግዝሃለሁ። በመጨረሻም ሳቄ ለቀቅኩት። አቤል እንደተወዛገበ ያስታውቃል። አቤል ቡና ያፈላል ያለህ ማን ነው? እናትን ለማገዝ የቤት ውስጥ ስራ ትሰራላችኋል አይደል እንዴ? እና ቡና ማፍላት ምኑ ይጠፋል? እና ያገዝኳት እንደው ቡና አፈላለሁ ብያለሁ እንዴ? አቤልም ሳቁ መጣ። አትችልም እንዳትለኝ፣ ጌታን አልችልም። ሁለታችንም ሳቃችንን ለቀቅነው። አሁን ሌላ ፈተና መጣ። ቡና ማፍላት የማይችሉ ሁለት ወንዶች፣ አንዲትም ባለሙያ ሴት ቡና አፍልተው ሊያጠጡ ተፋጠዋል። እኔ እኮ አንተ የምትችል መስሎኝ ነው በሙሉ ልብ የመጣሁት አቤሎ። እኔ ደግሞ የእናታችን ቡና በሙሉ ልጠጣ ነዋ። እና ምን ይሻላል ትላለህ? በቃ ለዋንዳ ደውለን አፈላሏን ጠይቃ። ጥሩ ሀሳብ። በአቤል ሀሳብ ተስማምተን ወደ አንዷ ጓደኛችን ደወልን። በድርጊታችን ከሳቀች በኋላ ቅደም ተከተሉን በስርዓት አስረዳችን። እንዳይጠፋን ስለፈራን ጻፍ ነው። መጨናነቅና መጠባበችን ላየ ሰው ቡና የምናፈላ ሳይሆን መንግስት ለመፈንቀል ፕላን የምናወጣ ነበር የምንመስለው። ቡናውን እንደ ነገሩ አፍልተን ጨርሰናል። አሁን የዓለሜን መምጣት ነው የምንጠባበቀው። አቤልና እኔ ለመጀመሪያ ጊዜ ቡና አፍልተን የተሳካ ተልእኮ በድል ተወጥተናል። በስተመጨረሻም ተጠባቂዋ እንስት ብቅ አሉ። የኔ አባት ገና ከበሩ የኔ ዓለም መጣች። እንደምን ዋልክልኝ? እቤት ውስጥ ስትገባ ቤቱ ተሟሙቋል። ሳር ተጎዝጉዞ ፈንዲሻው ቀርቦ ብቻ አዲስ ሙሽራ የገባበት ቤት መስሏል። በእኔና በአቤል እይታ ሳልሰማ ቤት ውስጥ ሚስትህን ይዘህ መጣህ እንዴ? ኧረ አቤልማ አለ። ሚስትህን ያጣዋት አሁን የት አድርገሃት ነው? ገና ከመምጣቷ በሳቋ ለከፈችን። ዛሬ አረፍ ብለሽ ቡና ጠጭልን ብለን እኮ ነው እናታችን። አቤል ነበር ቀጣፊ። አንተኛውማ መች ትዝ ብዬህ አውቃለሁ። አሁን ተጣጠቢና አረፍ ብለሽ ግብዣችንን ቅመሽልን። እኔ ቀጠልኩኝ። አለሜም ተጣጥባና ውዱ አድርጋ ለመስገድ ስትቆም የኔ ዓለም ዛሬ ነኝ የማሰግድሽ። አለሜ ዞር ብላ ተመለከተችኝ። እየቀለድኩ መሰላት። ለነገሩ እውነት አላት። ስሰግድ እንኳን ካየችኝ ቆየች። እኔም ደስ እንዲላት ነበር አንዳንዴ እሷ ፊት የምሰግደው። እሱንም እያመሸው ስለምመጣና እሷም ስለሚደክማት እየሰገድኩ የምመጣ ነበር የሚመስላት። ዛሬ ግን ላሰግድሽ ስላት ተገርማ ዞረች። የኔ አባት ደስታውን ችየው ነው እናማ ምራኝ። ከጊዜያት በኋላ እናቴን ኢማም ሆኜ አሰግጃት ጨረስን። አቤልም ተቀምጦ ይከታተለን ነበር። በሉ ከጨረሳችሁ ቡናው ተኖ እንዳያልቅ እንጠጣው። ሀሃ እስኪ እንዲህ ሽር ጉድ ስትሉለት የዋላችሁትን ቡና አቅምስን። ከፈንድሻው ከዘገነች በኋላ አቤል ቡናውን ቀድቶ ሰጣት። ልክ የመጀመሪያውን አፍታ ከቀመሰች በኋላ ፊቷ ተቀያየረ።
ውይ ውይ፣ ምን ነው እናንተ፣ ምን ነው? እኔና አቤል ደንግጠን ተያየን። ምን ነው ያለም፣ ምን ሆንሽ? ቆየሁባችሁ አይደል? ቡናው ሬት ሬት ያፈላችሁት ገልቱ ሁላ በልተነስ። ለካ ፊቷ የተቀያየረው ቡናውን ሬት አድርገን ስላፈላ ነው። ሁላችንም እየተያየን ተሳሳቅን። አለሜም እኛ ያፈላነው ቡና ላይ ውሃ ጨምራ ከእንደገና ካፈላችሁ በኋላ የአለሜን ቡና እየተጫወትን ስንጠጣ መሸን።
ኧረ አንተ ትተኸናል። ቆይ ሳናውቅ አስቀየምነህ እንዴ? እነ ቾምቤ ነበሩ ጓደኞቼ። ሰሞኑን ከእነሱ መራቅ ስላበዛው ምክንያቴን እየጠየቁኝ በማግስቱ ኧረ ቾ ምን ታስቀይሙኛላችሁ? ተመራቂ መሆናችንን ረሳህ እንዴ? ሁላችንም ሩጫ ላይ ስለሆንን አልመቻች ብሎን እንጂ። ልቤን የነማሜ መንፈስ ስለመስረቁ ለነቾምቤ መንገር ሳቁብኝ ብሎ እንደመፍቀድ ነው። ስለዚህ ዋሽቼ ማምለጥን መርጫለሁ። ከነቾምቤ ጋር መዋል ያስደስታል። ሴቶችን ስንለክፍ፣ አላፊ አግዳሚውን ስንገመግም፣ በሆነው ባልሆነው ስንሳሳቅ፣ ባሉን ጉድለቶች ስንቀራረብ እንውላለን። ነገር ግን ደስታው ከልብ አይደርስም። ልብ የምትደሰትበትን መዋያና ቦታ አለማወቃችን ነበር እውነተኛ ደስታን ለመፍጠር ስንጣጣር መዋላችን። እነ ቾምቤ ከነሱ የመራቄን ሰበብ ቢረዱልኝ ደስ ይለኝ ነበር። ግን ለመረዳት ሳይሆን ለማሾፍ ነውና የተፈጠሩት እኔም አልነግራቸውም። ለማንኛውም ዛሬ የማይቀርበት all night party ሚላ አዘጋጅቷል፣ ማናችሁም እንዳትቀሩ ብለዋል። ባክህን የምመጣ አይመስለኝም፣ እናቴን አሟታል። አቤል ነበር። እሱም እንደኔ ምን እንደነካው ባላውቅ ከእነርሱና ውሏቸው መራቅ አብዝቷል። እኔም አልገባኝም። Paper revise ማድረግ አለብኝ። እኔም እንደማልገኝ ነገርኳቸው። ሁሉም በአግራሞት ካፈጠጡብኝ በኋላ እንደምንም አሳምነናቸው ተለያየ። ግን አንድ የገረመኝ ነገር እንደዛ ምግብና ፓሪ የሚወደው አቤል ለመገናኘት አለመስማማቱ ነበር። አቤሎ ግን በሰላም ነው? ምኑ ለመሄድ ያልተስማማው? ባክህ መጃጃል አስጠልቶኛል። በሽተኛ እናቴ ቤት አስቀምጬ የእኔ የትም ሲንዘላዘሉ ማምሸት፣ እናቴ ቤት ምግብ የሚያቀርብላት ስትቸገር እኔ በየቤቱ እየዞሩ መቀላወጥ፣ ሁሉም ስልችት ነው ያለኝ። በዛ ላይ ደግሞ ተመራቂ ነኝ። አቤል ከየት እንዳመጣው ባላወቅኩት ለውጡ አስገረመኝ። አይ ጥሩ አድርገሃል። እና ደግሞ ከ class በኋላ የምነግርህ ነገር አለኝ። ምንድን ነው የምትነግረኝ? ከ class በኋላ አልኩህ እኮ አያቁነጥንጥህ። Class እንዳልማር ነዋ። ሀሀ ይሁንልህ እሺ። Class ገብተን ከጨረስን በኋላ አቤልን ከነማሜ ጋር አስተዋወቅኩት። ትንሽ ካወራን በኋላ እነማሜን ተሰናብተን ወደ መናፈሻው አመራን። ሚስጥር ልነግረው አቤልን ያጓጓው ነገር ልንገረው ወደ መናፈሻው ደርሰናል። ለአቤል ለመንገር የወሰንኩት እሱ ለማንም እናገረዋለሁ ብሎ አስቦት የማያውቀውን የታፈነ ሚስጥሩን አውጥቶ ስላካፈለኝ እኔም ሚስጥሬን ላካፍለው ስለፈለግኩ ነው። በሌላ ቋንቋ ጓደኝነታችን ወደ ሚስጥር ጓደኝነት ላሳድገው ፈልጌያለሁ። መናፈሻው ሚስጥራችንን ለብቻው ሊጋራን ፈልጓል መሰለኝ። ሁሉንም ሰው አባሮ ብቻው ነው። ማንም ሰው መናፈሻው ላይ አልነበረም። ሰው አለመኖሩን በደንብ የሆዴን አውጥቼ እንድተነፍስ እድል ስለሚሰጠኝ ደስ ብሎኛል። ባለፈው አቤል ሚስጥሩን የዘረገፈበት ቦታ ላይ ደርሰን ተቀመጥን። አቤል የምነግረውን ለመስማት ጓጉቶ ይቁነጠነጣል። እረ ቻርሊ ያሰቃየኸኝ፣ የምትነግረኝ ነገር ንገረኝ። መታገስ የሚሉትን ነገር አልፈጠረብህማ? አትነግረኝም ወይ? በቃ ልነግርህ ነው። ቀጥል፣ እየሰማሁ ነው። ትንፋሽ ከሰበሰብኩኝና ከተረጋጋሁ በኋላ መናዘዜን ጀመርኩኝ። አቤሎ አንተን ለዓመታት ያሰቃየህ ልክፍት እኔንም ጀማምሮኛል። የምን ልክፍት ነው የምታወራው? ፍቅር ይዞኛል። እንዳንተ ላገኛት ከማልችለው ሰው ፍቅር ይዞኛል። ልትቀልድብኝ ነው ያመጣኸኝ? አቤል አቋረጠኝ። እየቀለድኩ አይደለም አቤል፣ አታቋርጠኝ፣ ዝም ብለህ አድምጠኝ። እሺ ይቅርታ፣ ቀጥል። እኔም እንዴትና መቼ እንደሆነ ሳላውቀው ነው ራሴን ፍቅር ውስጥ ያገኘሁት። አይቼ እንኳን እንዳልጠግባት የተፈረደብኝ ይመስል አይኖቿን ከመሬት ነቅላ የማታውቅ ንጹሕ ሴት ነው የጨቀየ ልብ ያፈቀረው። በስርዓት እንኳን አይቻትና አውርቻት አላውቅም፣ ግን ገና ከሩቁ እለያታለሁ። ዘውትር ከምትለብሳቸው ጥቁር ጅልባቦች፣ ስክን ካላረማመዷ፣ ተሰብረው ካቀረቀሩ አይኖቿ፣ በቃ ገና ከሩቁ ነፋስ ይዞት ከሚመጣው ሽታ አልባ መዓዛዋ እለያታለሁ። ቅቤ አቅላጭ የነበረው ምላሴ ከእርሷ ፊት መቆም አይደለም ስለ እርሷ ሲያስብ ገና ይቀልጣል። በሕይወቴ አይቼም ሆነ አግኝቼ የማላውቀውን ስክነት እሷን በልቤና በሀሳቤ ማመላለስ ጀመርኩ። አቤል ከረመዳን ውጭ ዞር ብዬ አይቼ እንኳን የማላውቀውን መስጂድ እኮ ነው የእሷን ቃላት ከሰማሁ በኋላ የረገጥኩት።
እነዚያ ቃላት ግን ለእኔ አልነበረም የተወረወሩት ለሌላ እንጂ። ግን ሳላስበው መቱኝ። ሀሴት ውስጥ ቀበሩኝ። ሙሉ በሙሉ ባልለወጥ እንኳን ፍቅሯ ስለመለወጥ እንዳስብ ምክንያት ሆነኝ። በቃ ስለ እሷ ምንም አለማወቄ የበለጠ እንዳፈቅራት አረገኝ። እኔ ለእሷ የማልገባና ላገኛት የምችል አለመሆኔን ሳስብም የበለጠ አፈቀርኳት። ቻርሊን ሆኜ መቼም አላገኛትም። አላህ ብሎልኝ ሰልማንን በሆን እንኳን ለእሷ አልገባትም። እንደ ሌሎቹ እኮ እያየኋት እንኳን በአይን አይወጣልኝም አቤል። ቀና ብዬ የአቤልን ትኩረት ተመለከትኩኝ። ስለደረሰበትና ስለሚያውቀው ከልቡ ነበር የሚያዳምጠኝ። ደግሞ ታውቃታለህ እኮ አቤሎ። ንግግሬን እንድቀጥል ያሰፈሰፉትን አይኖቹን እያየው እኔ? አዎ ያቺ ልስማት ተወራርጄ ገትራኝ የሄደችው ልጅ አስታወስኳት። እንዴ ያቺ ኮተታሟ? አዎ እሷ ያቺ ኮተታሟ እሷ ናት። ከኮተቷ ጀርባ ያለ የማላውቀው ኃያል ኃይል በፍቅሯ ይጣለኝ።
ተሰብረው ያቀረቀሩ አይኖቿ ከመሬት ነጥሮ ይጠለፉኝ። እሷን ያፈቀርኩት ኮተታሟን። ይህ ይሆናል ብዬ በፍጹም አልጠበቅኩም። ጭራሽ አንተ ፍቅር ይዞ እኔም አልጠበቅኩም። ሁሉ ነገር ፈጥኖብኛል። ራሴን ፍቅር ውስጥ ማግኘቴ ብቻ ሳይሆን ለእኔ የማትገባ ሴት ማፍቀሬን ነው ያልጠበቅኩት። ለምንድን ነው ለአንተ የማትገባው? ቆይ ቻርሊ። አቤል አቋረጠኝ። አቤሎ ላገኛት አልችልም። አንድ ዓለም ውስጥ የምንኖር የሁለት ዓለም ሰዎች ነን። ቆይ አንተ እሷን ለማግኘት ምን ያግድሃል? የእኔ ፍቅር ህልም ሆኖና ውሃ እንደተደፋበት ከሰል መክኖ የቀረው ሃይማኖታችን ስላልገጠመ ነበር። ታዲያ አንተ ምን ሰበብ ልታቀርብ ነው? አቤል እኔን ለማሳመን ይሆን በእምነቱ ምክንያት ያጣውን ፍቅር በእኔ ሊያካክስ የትኛው እንደሆነ ባላውቅም ከልቡ ነበር የሚያወራኝ። ይኸውልህ አቤል፣ የእኔ ሙስሊም መሆን ብቻ ሂክመትን ለማግኘት አይረዳኝም።
ለእርሱ የምገባና እሷ የምትመርጠውን አይነት ሙስሊም አይደለሁም። እያወከኝ አቤል፣ ከረመዳን ውጭ መስጂድን ረግጬ አውቃለሁ? ሴት ልጅ እንደዛ ሳታልልና ስጫወት ለአንዴ እንኳን እምነቴ ትዝ ብሎኝ ያውቃል? ጥሩ ለጥሩ እኮ ነው የሚባለው። እኔ ደግሞ ለጥሩነት እንኳን አልቀረብኩም። አቤል የማወራውን ከእምነቴ ጋር አያይዞ ስለመረዳቱ ግድ አልሰጠኝም። ታዲያ ከዚህ በኋላ ለምን አትቀየርም? ቻርሊን ሳይሆን ለምን ሰልማንን አትሆንም? ለእርሱ የምትገባው እንደሆነ ፊቷ ለመቅረብ ለምን አትጥርም? መቀየርም ካለብኝ የጌቴን ምህረትና ውዴታ ለማግኘት እንጂ ሂክመትን ለማግኘት ብዬ መቀየር አልፈልግም። ሂክመትን ድንገት ባጣት እንኳን የሚቀየር ለውጥ አልፈልግም። የማይተወኝን ፈጣሪ ውዴታ ፈልጌ ነው መለወጥም ካለብኝ። ምክንያት ብትሆንስ? አቤል አቋረጠኝ። ለምክንያት ቢሆን ሂክመትን እንድታፈቅራት ያደረገ በእርሷ ሰበብ ሊለውጥህና ወደ እምነትህ ሊመልስህ ፈልጎ ቢሆንስ? ከአቤል ይወጣሉ ብዬ የማልጠብቃቸው ግን ወደ እውነታው እየመለሱኝ ቃላቶች። አላህና ለምን እንዴት ካልተባለ ሂክመትን ለእኔ የለውጥና የንጋት መንገድ ያድርጓት ቢሆንስ? በፍቅሩ አክሞ የጨቀየ ስብዕናዬን ሊጠጋግንልኝ ፈልጎ ቢሆንስ? ወደ እርሷ ለመቅረብ በማደርጋቸው እርምጃዎች ልክ ወደ እርሱ እያቀረበኝ ቢሆንስ? መቼም ሂክመትን ከመሰለች አንገት ሰባሪ ፍቅር የያዘኝ ያለ ምክንያት አይደለም። ታዲያ ምክንያቱ መለወጤስ ቢሆን? አቤል እውነት አለው። ሂክመት ምክንያት ልትሆን ትችላለች። ስለዚህ መለወጥ አለብኝ። ቻርሊን ሳይሆን ሰልማንን ሆኜ፣ የነ ቾምቤን ሳይሆን የነ መሐመድ ካሚል ጓደኛ ሆኜ፣ ፓሪ ላይ ሳይሆን ሙሐደራ ላይ እያመሸው፣ የፍቅር ዘፈን ሳይሆን የልብ ማከሚያ ቁርአን እያዳመጥኩ። አቤል እውነት አለው። ለነገሩ ልክ ነህ። ምክንያት ሊያደርጋት ፈልጎ ይሆናል። ትንሽ ካሰብኩኝ በኋላ የመለስኩለት መልስ ነበር። ስለዚህ ዛሬ እንጀምራለን መለወጥ፣ እኔም አግዝሃለሁ። አቤል ስለ እኔ መለወጥ ከማሜ ቀጥሎ የተደሰተው ሰው ሆነ። ከአሁን ጀምሬ ሰልማን የምልህ ቻርሊ የሚባል ጓደኛ የለኝም። ለመጀመር መጀመር አለብን። የምንጀምረው ደግሞ ዛሬ ነው። አቤል ወንድሜ፣ ወላሂ በጣም ነው የማመሰግንህ። ትከሻዎችን በሁለት እጆቼ ንቅ አድርጌ እየያዝኩኝ ለምን ሆኖ ደግሞ እሱ አቋረጠኝ። መለወጤን አምነህበት እንድለወጥ ስለገፋፋኸኝና ባላየኋቸው እይቶች ሀሳቤን ስለቀለልክልኝ ከልቤ ነበር። በፍጥነት የወደቅኩበት ፍቅር የትኛው የገደል ጫፍ ላይ እንደሚጥለኝ ባላወቅኩበት ሰዓት መውደቄን የጠቆመኝ ያህል ነው የተሰማኝ። ያውም ያማረ መውደቂያ። ሰሉ፣ በወንድማማቾች መካከል ምስጋና የለም። ለመጀመሪያ ጊዜ ስሜን አቆላምጦ ጠራልኝ። ለመጀመር ጀመርን። አዲስ አበባ ውስጥ አሉ ከሚባሉ ሙስሊም ባለሀብቶች መካከል አቶ አብራር ከማል አንዱ ናቸው። አዲስ አበባ ውስጥ ብቻ 4 ቅርንጫፎች ያሉት አህላስ ፈርኒቸር የተሰኘ አትራፊ ድርጅት አላቸው። እንዲሁም በተለያዩ ክፍለ ሀገሮች የእንጨት ምርቶችን መሸጫና ማምረቻ ድርጅቶች አሏቸው። አቶ አብራር ከልጅነታቸው ጀምሮ ከሚያውቃቸው ወይዘሮ አይሻ ጋር ተጋብተው 5 ልጆችን ወልደዋል። ባለቤታቸው ወይዘሮ አይሻ አሁን በሕይወት ባይኖሩም ከልጆቻቸው ጋር አዲስ አበባ ውስጥ የድሎት ኑሮ ይኖራሉ። ሂክመት የአቶ አብራር ሁለተኛ ልጃቸው ናት። ከእርሷ በላይ አንድ ወንድ ሲገኝ የአንድ ወንድና የሁለት ሴት እህቶች ታላቅ ናት። የአዲስ አበባ ዩኒቨርሲቲ የመጨረሻ ዓመት የሜዲሲን ተመራቂ ተማሪ ናት። ቤተሰቦቿ በጠቅላላ በዱንያ ፍቅርና በገንዘብ ታውረው ከፈጣሪያቸው የራቁ ቢሆንም እርሷ ግን በቻለችው መጠንና አቅም እምነቷን ለማወቅና ለመተግበር የምትጥር ልጅ ናት። በትምህርቷም ከልጅነቷ ጀምራ ጠንካራና ተሸላሚ ተማሪ ናት። አሁን በምማርበት department ም ሰቃዩዋና ስትመረቅም ተሸላሚ እንደምትሆን ያረጋገጠች ብርቱ ሴት እንዲሁም first year ን በጨረሰችበት የ4 ኪሎ ግቢ ሙስሊም ተማሪዎች ጀምዓ ውስጥ የሴቶች አሚርም ጭምር ናት። ጎን ለጎንም ሴት ተማሪዎችን በማቅራትና እሷን በመቅራት ትታወቃለች። ትምህርቷ በጥቁር አንበሳ ሆስፒታል በሚገኝ Faculty of Health ቢሆንም ሰመርን ጨምሮ ሌሎች ያፈራቻቸው ጓደኞችን ለማግኘት ከ4 ኪሎ ግቢ አትጠፋም። ሂክመት በቤተሰቦቿ ዘንድ ምንም አይነት ደስታን እይታ የማታውቅ ከፈጣሪዋና አንድ ከምትወዳት ጓደኛዋ ጋር ብቻ የተወዳጀች ኮስታራ ሴት ናት። ቤተሰቦቿ አላህን፣ እምነቴን፣ ሂጃቤን ብላ ሙጥኝ ስላለችባቸው ዘወትር እንደተሳለቁባትና እንዳፌዙባት ነው። ውጭ የሚያዩዋት ሰዎች ኮተታም ይሏታል። ይህን ስም ግን ከቤት ጀምራ ነው ይዛው የምትወጣው። ታናናሽ እህቶቿ ሳይቀሩ ኮተታም እያሉ ይሳለቁባታል። እናቷን ያጣችው የመጨረሻ እህቷ ከወለደች ከዓመት በኋላ ስለነበር ብዙ የቤተሰቡ ጫናዎች እርሷ ላይ ነው የተጣሉት። እህቶቿ እያደጉ ቢመጡም እንደ ቤት ሰራተኛ እንጂ እንደ እህት ስለማይቆጥሯት ሊያግዟትም ሆነ ቀርበው አይዞሽ ሊሏት ፈቃደኛ አይደሉም። አባቷም ሆነ ወንድሞቿ በኮተቷ እየተሳለቁ ከመኖር ውጪ እንደ ሴት እንኳን አያከብሯትም። ይህ ሁሉ የሚሆነው የአላህን ውዴታ ፈልጋና ለእርሱ ብላ ጸያፍ የዱንያ አባዜያቸውን ስለጠላች ነበር። በቤታቸው ውስጥ ሁለት ሰራተኞች ቢኖሩም በቤተሰቧ ዘንድ እርሷ እንደ ሰራተኛ ትቆጠራለች። ሂክመት ኮስታራነቷና ከብዙ ሰው ጋር አለመቀራረቧም የመጣው በዚሁ ምክንያት ነው። ቤተሰቦቿና ከቅርቦቿ ያጣቸው ፍቅር። ቀኑ ጁምአ ከጠዋቱ 1 ሰዓት ከ50 አካባቢ ነበር። የሂክመት አብራር ስልክ ደጋግሞ ይጠራል፣ ግን የሚያነሳው ሰው አልነበረም። የጥሪው መደጋገም የረበሻት የሂክመት ታናሽ እህት ሂክመት የተኛችበትን ክፍል በእርግዳ ገብታ በእንቅልፍ ተሸንፋ ዓለሟን የረሳችው። ሂክመትም ባረቀችባት። ሴትዮ ስልክሽን ወይ አንሺው ወይ ዝጊው። ይህን የድሮ ቴፕ የሚያህል ስልክ ይዘሽ ቤት አትረብሺ። እህቷ ገና ከመግባቷ ብትባረቅባትም ሂክመት ግን አሁንም እንቅልፍ ውስጥ ስለነበረች አልሰማቻትም። ታናሽ እህቷ ይበልጥ ተናዳ የለበሰችውን ገፈፈቻት። ሂክመት በድንጋጤ ተነሳች። አኡዝ ቢላህ፣ ምን ነው ረሙዬ፣ ምን ሆንሽ? አስደነግጥሽኝ እኮ አለች። ከአጠገቧ ባገኘችው ክሬም ከመቅጭን እባብ የረዘመውን ጸጉሯን ሰብስባ ለማስያዝ እየሞከረች። ሂክመት እህቶቿ ከሚጠሉበትና ከሚንቁበት ምክንያቶች መካከል ምንም ሳትኳኳልና ሳትቀባ ከኮተቷ በኋላ ውበቷ መብለጣቸው ነበር። ስልክሽን ለምን silent አድርገሽ አትተኝም? ማታነሺው ከሆነ እየረበሽን እኮ ነው። ታላቋና የቤቱ አንድ አካል መሆኗን ዘንግታ እንደ ሰራተኛ ትጮህባታለች። ለነገሩ አስተሳሰብ ሲዘቅጥ እንጂ እየደከመችም የምትኖርም ሴት ክብርና የራሷ ልቅና አላት። ረሙዬ ሌሊቱን ሳነባ አመሻሁና እንቅልፍ ረታኝ። ለዛ ነው መዘናጋቴ፣ አውፍ በሉኝ። ሁሌም ከእነርሱ ከሚሰቷት የንቀትና የማሳነስ እይታ በተቃራኒ መልካምና የቀና የሆነን መልስ ነበር የምትሰጣቸው። ሂክመት ስለሱ የጠየቀሽ የለም፣ ምን ትመስላለች ባልቴት። እየተመናቀረች ክፍሉን ለቃ ወጣች። ሂክመትም እህቷ በእርግዳው የገባችውን የክፍሏን በር ከዘጋችው በኋላ የሞባይል ስልኳን አንስታ ስትመለከት ሰዓቱ ረፍዷል። 8 missed call ተመዝግቧል። ጓደኛዋ ሰመር ነበረች። ሂክመት ተደናግጣ የተኛችበትን እንኳን ሳታነጥፍ ኮተቷን ኮትታ እየተጣደፈች ወጣች። የሰፈሩን መንገድ በግስጋሴ ከጨረሰች በኋላ ወደ ግቢው የሚወስዳትን ታክሲ ያዘች። ቆይ ዛሬ ምን ነክቶሽ ነው ጭራሽ በአርብ ቀን እንደዚህ ተጋድመሽ ያረፈድሽው? የሂክመት ጓደኛ ሰመር። ሰሙዬ ማታ paper ሳዘጋጅ ነበር። ሱብሒን ሰግጄ ጋደም እንዳልኩኝ ሳላስበው ነጋብኝ። ረሙዬ ነበረች ጠዋት የቀሰቀሰችኝ። አንቺማ ስትደውይ ጭራሽ አልሰማሁትም። ይህ ኮብልስቶን የሚያክል ጥሩምባ ስልክሽን ካልሰማሽማ ሙተሽ ነበር ማለት ነው። የሂክመት ሞባይል ባለጯሂ speaker button ስልክ ነው። ሁሌ ጓደኛዋ ለምን ስማርትፎን እንደማትይዝ ስትጠይቃት እንዳያዘናጋኝ እፈራለሁ እያለች ትመልስላታለች። ደግሞ ስንት ጊዜ ነው አርብ አትበይ ጁምአ በይ ብዬ የምነግርሽ? ወይ ሂኩ ደግሞ ቆይ ምን ልዩነት አለው? አርብ ማለቴስ ኃጢአት ነው? ልዩነት አለው። አዎ ኃጢአት ነው፣ ግን አላልኩም። አላህ ራሱ በቁርአኑ ጁምአ ብሎ የጠራውን የስክነት ቀን እኛስ ለምን ጁምአ ማለት ይከብደናል ብዬ ስለማስብ ነው። በቃ አትናደጅብኝ እሺ፣ በይ ዝም ብለሽ። የፌዝ ሳቅ እያለች እንዴ በቁጣ ማሳመን ይድፋሽ። ይልቅ ዛሬ ከሰዓት ሹራ አለብኝ። ጀምአ ውስጥ ከጁምአ በኋላ የምንጨራርሰው አሁኑኑ እንጨራርስ። ሰሙ እሺ በቃ በይ ተነሽ። አለሚ በአላህ ዛሬ ልቅርና ላስታምሽ። እናቴን ምን እንደነካት ባላውቅም ሰሞኑን ደካክማብኛለች። እንደ ወትሮ በጠዋት ተነስታ ስራ መሄዷን አቁማለች። በተቃራኒው ስራ መቅረትና እንቅልፍ አብዝታለች። ትላንት ማታ ነበር እንዳመማት የነገረችኝ። ጥያቄ ሲበረታባት እንዲህ ደካክማና ተጎሳቅሎ አይቻት አላውቅም። ተጨነቄያለሁ። ቤት ተቀምጬ እንኳን እንዳላስታመማት ፍቃደኛ አይደለችም። የኔ አባት ምች እኮ ነው ይተወኛል። ለማይረባ ነገር ብለህ ባለቀ ሰዓት ከትምህርት እንድትቀር አልፈልግም። አንቺ ነሽ የማትረቢው የኔ ዓለም። ከመቅጽበት የተጠራቀሙ የእንባ ዘለላዎች በፊቴ ቆዳዎች ላይ መትመም ጀመሩ። ከመታመሟ በላይ እንዳስታመማት እንኳን ፍቃደኛ ለመሆኗ ይበልጥ አስጨነቀኝ። እናቴን ከዚህ በፊትም አሟት ያውቃል፣ ግን እኔ እንዳልጨነቅ ዋጥ ታደርገዋለች። በአሁኑ ግን ቢጠናባትና መቋቋም ቢያቅታት ነው ከአልጋ መዋሏ። በዚህም ሁኔታ ውስጥ ግን ጭንቀቷ እኔና ትምህርቴ ነን። እንዴት እንዴት ነው የምታዞረው የኔ አባት? ህመሙ ቀላል ነው ልልህ ፈልጌ ነው። ይልቅ እስኪ አስደስተኝ። የሚያስደስትሽን ንገሪኝ፣ አሁኑን ላድርግልሽ። ጁምአ አይደል ዛሬ? አምና ለረመዳን የገዛውልህን ጀለቢያ ካላጠረህ እሱን ልበስና እምር ብሎብህ ሂድ። ምን ገዶኝ እናቴ፣ ምን ገዶኝ፣ አሁኑኑ ነው የምለብስልሽ። ወዲያው ተነስቼ ጀለቢያውን ለመፈለግ ወደ ሻንጤ አመራው። ከለበስኩት በጣም ስለቆየ ከልብሶቹ ሁል ስር ነበር የተቀመጠው። እንደፈራሁት አላጠረኝም ነበር። ነገር ግን ሰውነቴን ሞላ አድርጎት ሙስና የጠገበ ባለስልጣን አስመስሎኝ ነበር። ለብሼው ከዓለሜ ፊት ቆምኩኝ። ዓለሜ እንዳየችኝ እንቦቿን ማፍሰስ ጀመረች። ደነገጥኩ። እማ ምን ነው? ምን ሆንሽ? አመመብኝ እንዴ? የኔ አባት አደግልኝ እኮ ሰው ሆንኩልኝ። ትኩር ብላ እያየችኝ ታለቅሳለች። አባትህ ካጠገቤ ተቀምጦ ልጁ ትልቅ ሰው እንደሆነልኝ ቢያይልኝ ብዬ ተመኘው። የኔ አባት አማናህን እዚህ አድርሼልሃለሁ ብዬ መናገር ናፈቀኝ። ከእኔም ከአባትህን ምርቃትህን ብታገኝ ብዬ አሰብኩኝ። ማሳደግ ከነበረብኝ በታች አሳድጌ የመከራ ህይወት ያስረከብከው ያህል ተሰማኝ። አባቴ እያንዳንዳቸው የምታወጣቸው ቃላት ከልቡ የወጡና በእንባ የታጀቡ ነበሩ። እኔ ሳላይህ እርቦህ አልቅሰህ ይሆን ወይ የኔ አባት? ኋላ አባትህ አላህ ፊት እንዳይጠይቀኝ ሰጋው። የሟላሁልህ መስሎኝ አጉድዬብህ ይሆን ወይ የኔ ዓለም? ኋላ አባትህ እንዳይወቅሰኝ ፈራው። ልደፍነው የማችለውን የአባትነት ሽንቁር ለመድፈን ስታገል ሆድ አስብሼብህ ነበር ወይ? አላህ እንዳይጠይቀኝ ሰጋው። ምግባሬ ከየት የመጡ የጸጸት ቃላት እንደሆኑ አላውቅም፣ ግን እናቴ እየተነፈሰቻቸው ነው። የእርሷ መኖር ብቻውን ዱንያን ሙሉ እንደሚያደርግልኝ ያላወቀችው እናቴ በአሳንሼ ባለው ስሜት እያነባች አስነባችኝ። የኔ ጀነት ለምን እንደሱ ትኛለሽ? የትኛው የሀብታም ልጅ ነው እንደኔ ተንቀባሮ ያደገው? እስኪ ንገሪኝ። አለሜ ፊቴ ገርጥቶ የምትቀባው ባጣ እንኳን ካፎችሽ የሚወጣው ምራቅ የሚያወዛኝ፣ የምበላው ባጣ እንኳን ገና ከደጅ መጣች እያለ የሚያበስረኝ ጠረንሽ ምግብ የሚሆነኝ፣ በታመምኩ ሰዓት እኔን የምትለው ቃልሽ የምታነቃኝ፣ ተስፋ ጭልም ሲልብኝ አይዞህ በሚል ቃል ብቻ ብርሃን የምትሆኝኝ፣ እኔን ለማኖር በሚንከራተቱ እግሮች ስር የነገው ጀነቴ ተቀመጠልኝ። በምድር ላይ እድል ከነ ልጆቼ የጎበኘችኝ ብቸኛው እድለኛ ሰው ነኝ። እማ ስለምን ልቤን ትሰብሪዋለሽ እንደሱ እያልሽ? የኔ አባት ብዙ አግድዬብሃለሁ አውቃለሁ፣ ግን ከአቅምና ቅዋይ በላይ ሆኖብኝ ነው። እማማ አቋረጥኳት። እማ ህመሜን አታብዥብኝ። ለእኔ ስትይ እድሜሽና ውበትሽን ቅርጥፍ አድርገሽ ስትበይ ያየው ምን ማድረግ አለመቻሌ የሚያመኝ ይበቃኛል። ህመም አትጨምሪብኝ። ጠባቧ ቤታችን በእኔና እናቴ የእንባ ዘለሎች ባህር ሰርታ ማዕበል መቅዘፍ ጀመረች። እናቴ እድሜ ዘመኗን ለእኔ ስትለፋ መኖሯ ተዘንግቷት አጎደልኩብህ እያለች ታነባለች። እኔው ደግሞ የእናቴን ውበትና ወዝ ቅርጥፍ አድርጌ መብላት እያመመኝ አነባለሁ። የእኔ ዓለም ደግሞ አሁን ምንም አልቀረብኝም እኮ ልመርቅልሽ ነው። ከዛም ብዙ ሳልቆይ ዓለምሽን አሳይሻለሁ። ቁጭ ብለሽ የልጅ ልጆችን ማሳደግ ይሆናል ስራሽ ኢንሻአላህ። ቤታችንን ከሚያናጋት ማዕበል ለማዳን እየሞከርኩ ነው። ኢንሻአላህ የኔ አባት፣ የኔ ወሬ አያልቅም። በል ተነስ፣ ሳይረፍድብህ ወደ ትምህርት ሂድ። የሚያስገቡህ ከሆነ እንዲሁ እንዳማረብህ ከነጀለብያ ሂድ። እሺ አለሜ፣ እንዳልሽኝ አደርጋለሁ። ያነቡ አይኖቿን ጠራርጌ ግንባሯን ከሳምኳት በኋላ ለመሄድ ተነሳው። አላህ ይጠብቅህ የኔ አባት፣ በስጁዶችህ መካከል በዱዓህ አትዘንጋኝ። አሚን የኔ ዓለም፣ አንቺም ያሽርልኝ። በስጁዶች አይደለም በሶላቴ ውስጥ ዱዓ ሁሉ ነሽማ። ተሰናብቻት መንገዴን ወደ ግቢ አደረግኩ። የግቢው ተማሪ ከበር ጀምሮ ትኩር ብሎ ነበር የሚመለከተኝ። አዲስ ሰው ሆኜባቸው ነበር። ምክንያቱ ደግሞ የለበስኩት ጀለብያ መሆኑን አልጠፋኝም። ቻርሊ ቀዋጮ በግቢ 5 ዓመታት ቆይታው ውስጥ ማንም ሃይማኖቱ ሙስሊም መሆኑን አያውቅም ነበር ከሚቀርቡት ውጪ። የሙስሊም ስብዕና የሚሉት ነገር ምንም አያውቅም። ዛሬ ግን እናቱ አልብሳ በላከችው የክብር ካባ ከነ ግርማ ሞገሱ ለሁሉም ሙስሊም መሆኑን አወጀላቸው። ተገርመው ነበር የሚመለከቱኝ። በመንገዴ ላይ ከግቢ እየወጡ የነበሩት እነ ቾምቤን አገኟቸው። የእነ ቾምቤ ብቻ ሳይሆን የመላው ሙስሊም ሃይማኖት ጠል ተረብ አሁን ጀመረ። እንዴ ቻርሊ፣ ዛሬ ህዳር 29 ነው እንዴ? ሃሃሃ ቾምቤ ነበር። የብሔረሰብ ዝግጅት አለብሻ? ሃሃ ሌላው ጓደኛዬ ተከተለ። የሀረሪ ብሔረሰብ ልዑል እኮ ነው የመሰልሽው። ሃሃ በ group አሽካኩ። ስራቸው በጣም ስላናደደኝ በቆሙበት ትቻቸው መንገዴን ቀጠልኩ። ለሴኮንዶች ራሴን ለዓመታት እምነቴ ብለው ብቻ የእምነታቸውን ህግጋት ሲፈጽሙ በተሳቀባቸው ሙስሊሞች ቦታ ላይ አስቀመጥኩ። እኔን ጨምሮ ብዙዎቻችን በተሳለቅንባቸው ልበ ብርቶች ቦታ ራሴን ተካው። ሀፍረት ወረረኝ። አላዋቂነቴን የለበስኩት ጀለቢያ የባህል ልብስ ነው። የነ ሂክመት ጅልባብ ደግሞ ኮተት ነው። ዓመታትን ከእንደዚህ አይነት ኢስላምና ሙስሊም ጠል ሰዎች ጋር ማሳለፌ እንዲሁም የጥላቻውና የስላቁ አንድ አካል መሆኔ አሳዘነኝ። አብረውኝ ይስቁና ደውለው የነበሩት ጓደኞቼ ዛሬ ከነመገለጫ ቢመለከቱኝ ተሳልቀውብኝ አለፉ። የእኔስ ቀላል ነበር፣ ግን በሂጃባቸው ጅልባባቸውና ኒቃማቸው ምክንያት እንግልትና መብት ረገጥ የሚደርስባቸው እህቶቼስ መፍትሄው ምን ይሆን? ሰሉ እንዴት ነው ያማረበት ዛሬ ማሻአላህ። በተኮላተፈ አረበኛ አቤል ነበር ወዳጄ። በነቾምቤ ድርጊት እየተበሳጨው class ስደርስ አገኘኝ። ለውጥ መጀመራችን ከልብ ነበር ማለት ነው። ደግሞ እንዴት ነው ባክህ ያማረብህ። አቤል ሁሉም ኢ አማኝ ሰው እንደ አይነት አስተሳሰብ ያለው አለመሆን ከሚያረጋግጡልኝ ሰዎች መካከል ነው።
ዛሬ ጁምአ አይደል? መስጂድ ለመሄድ አስቤ እኮ ነው። የእነ ቾምቤ ንዴት ስላልወጣልኝ ከላይ በላይ ነበር ማውራው። ለምን ጁምአ ብቻ ሁሌም ልበሰው። ማርያምን እንዴት ግርማ ሞገስ እንደሰጠህ ባየ። አቤል የሰው ቀና። ሀሀ በቃ ልብሷለሁ። ታዲያ ምን ችግር አለው? ደግሞ እነ ማሜ እንዴት ነው ምግባራቸው የሚያምረው? በእናትህ ስለማን ማሜ እንደሚያወራ ግራ ገባኝ። ማሜቱ ማሜ እኛ class ኡና መስጊድ አብራችሁ የምትሄዱት? Okay ቆይ እንዴት አወራችሁ? በቃ ተቀምጠው ሳያቸው ተቀላቀልኳቸው። ታውቃለህ ሰሉ፣ እስከ ዛሬ ተሸውደናል። የእውነት ለዚያ ያላቸው ሰዎች ናቸው። እኔማ ከዚህ በኋላ ከነርሱ አልለይም። አሃሃ ከእኔ ለውጥ እኩል የአቤልም ለውጥ አስገርሞኛል። ለውጥ ላይ ነሽ አቤሎ፣ ለውጥ ላይ ነን የሚባለው ሰውዬ። አሃ ደግሞ ሲፈልግህ ነበር ማሜ። ኧረ እባክህ እንዴት ነው ያለው? ከኋላህ ነኝ። ማሜ ነበር ከኋላ መጥቶ ትከሼን እየነካኝ። ማሜ ሰላም አለይኩም። አሁን እኮ ስላንተ እያወራን አቤል ጋር ስታነሱኝ መድረሴን አውቄያለሁ። ዛሬ መስጂድ እንዳትቀር ለሹራ እንፈልግሃለን። ማሜ ከኔ ጋር እያወራ መሆኑን የረሳው መሰለኝ። እኔን አልኩት አይኖቼን እያጉረጠረጥኩ። አዎ አንተን ነው ሰሉ፣ አደራ እንዳትቀር ብለውኝ ተሰናብቶኝ ሄደ። እኔ ግን ግራ ገብቶኛል። እኔን የጀምአ ሹራ ውስጥ ለምን ፈለጉኝ?
የጁምአ ሰላት ደርሶ እነማሜን እስካገኛቸው ድረስ መልስ ያጣሁለት ጥያቄ። ምን ነው ደንግጠሃል? አቤል ነበር ከፊቴ ላይ ያለውን መደናበር አንብቦ። እንፈልግሃለን እኮ ነው የሚለኝ መስጂድ አቤሎ። ታዲያ የምን ችግር አለው? እያደረገልህ ባለው ለውጥ ተደስተው ሊያበረታቱ ወይም ሊመክሩህ ይሆናል። ልክ ነህ፣ ግን ደግሞ ግራ ያጋባኝ የፈለጉኝ ሹራ ላይ መሆኑ ነው። ቆይ ሹራ ምንድን ነው? ባጭሩ ስገልጽልህ ጠቃሚ የምክክር መድረክ እንደማለት ነው። ካለችኝ ትንሿ እውቀት ላይ ጨምቄ ነገርኩት። በቃ ሊመክሩህ ነው። በደንብ ተመከርና ትመክረኛለህ። በል አሁን ወደ class እንግባ። እየተሳሳቀን ወደ class ገባን። ከቀናቶች ሁሉ የሚለይ ቀን ነው ጁምአ። ይህ ቀን ለሙስሊም ማህበረሰብ ልዩ ቀኑ ነው። በዚህ ቀንም የተለያዩ የአላህ ድንቅ ስራዎች ተከስተዋል፣ ወደፊትም ይከሰታሉ። ቀኑን ልዩ የሚያደርገው ሁሉም ሙስሊም በአንድ መንፈስ አምኖበትና ተውቦ ወንዱ በነጭ ጀለብያ ላይ ከሩቅ የሚስቡ ሽቶዎችን ረጫጭቶ፣ ሴቷ ደግሞ ድምቅ ካለው ጥቁር ጅልባባ ላይ ግርማ ሞገስ ካለው ሀያር ደርባ ሀገሩ ምድሩ አምሮበት በሰላዋትና ዚክር እንዲሁም በሰላት የሚሽቆጠቆጥበት ቀን በመሆኑ ነው። እኔም በዚሁ ቀን እናቴ በጠዋቱ አልብሳ የላከችኝን ግርማ ሞገስና ሀይባ ደራርቤ ወደ መስጂድ አመራው። መስጂዱ ከወትሮ በተለየ ሁኔታ በአማኞች ተሞልቷል። እንደ አጋጣሚ ሆኖ class ውስጥ አርፍጄ ነበርና ወደ መስጂድ ያቀናሁት ከዋናው የመስጂዱ ክፍል ውጪ በረንዳው ላይ ነበር ለመስገድ የተቀመጥኩት። ሙአዚኑ አዛኑን ካስተጋባ በኋላ ኢማሙ የጁምአን ዲስኩር ለማሰማት ከሚንበሩ ተሰየመ። ረዘም ያለና ለሁለት የተከፋፈለ ግማሹ በአረብኛ ግማሹ በአማርኛ ደስ የሚል ዲስኩሩን አሰምቶ ከጨረሰ በኋላ ሙአዚኑ ድጋሚ የሰላት አዛኑን አስተጋባ። ኢማሙም ሰላቱን በተክቢራ ከፍቶ በተስሊማ እስኪዘጋው ድረስ በአማረ ቲላዋና ቀልብ በሚያናግሩ የጌታዬ ቃላት ሰላቱ ተገባደደ። የጁምአ ሰላት ተሰግዶ ካበቃ በኋላ ሁሉም ወደ የመጣበትና ወደ የሃጃው ተበታተነ። እኔም ቤት ውስጥ ታማ ለተቀመጠችው እናቴ ዱዓ ማድረግን ጀመርኩ። በተመስጦ ዱዓዬን ካደረግኩ ጀመርኩ። ከጨረስኩኝ በኋላ አይኔን ገልጬ ወደ ኋላዬ ስዞር ማሜ ከኋላዬ ተቀምጧል። ልብ የሚያደነዝዙ የመሀባ ፈገግታዎቹን እየለገሰ ማሻላ በእንደዚህ አይነት ሁኔታ መስጂድ ውስጥ ስላየው ወላሂ ምን ያህል ደስ እንዳለኝ አታውቅም ሰሉ። አልሐምዱሊላህ ይህን ላደረገ ጌታ ብሎ ትከሻዬን መታ አደረገኝ። አልሐምዱሊላህ ዱዓ አድርግልኝ ማሜ አልኩት። ከለገሰኝ ፈገግታ በእጥፍ ያነሰች ፈገግቴን እየቸርኩኝ እሱማ ግዴታችን ነው፣ አንተም አትዘንጋን። በል አሁን ተነስ፣ ወደ ውስጥ እንግባ፣ እየጠበቁን ነው።
ለሰዓታት ሳመላልሰው ለነበረው ጥያቄ መልስ ወደማገኝበት ስፍራ ተያይዘን ገባን። ቦታው መስጂድ ውስጥ የሚገኝ ግን የጀምአው የሹራ አባላት ሹራ members ብቻ የሚመካከሩበትና የሚወያዩበት ቦታ ናት። ወደ ውስጥ ስንገባ ሰፋ ያለና በተለያዩ ኪታቦች ያሸበረቀ ክፍል ነበር ያጋጠመኝ። የክፍሉ ግማሽ በመጋረጃ ተከፍሎ ሴት የሹራ አባላት የሚሰበሰቡበት ነው። ክፍሉ በጣም ሰፊ በመሆኑ ጀምአ ሰላቶች እንኳን በዛ ባለ ሰው ለመስገድ ይመቻል። ውስጥ እንደገባን በሱና አቀማመጥ ክብ ሰርተው እንደተቀመጡ የጀምአ ወንድ ሹራ አባላት አመራን። ሰላምታ ከተለዋወጥን በኋላ እኔና ማሜም ተቀላቀልናቸው። ማሜ ሁሉንም አንድ በአንድ ስማቸውና ጀምአ ውስጥ ያላቸውን ኃላፊነት እየጠቀሰ አስተዋወቀኝ። ወዲያው ወደ መጋረጃው ዞር ብሎ ወለሉን መታ መታ አረገና እህቶች ሁላችሁም ተገኝታችኋል ሲል ጠየቀ። ከመጋረጃው ጀርባ ዝግ ባለ ቅላጼ አልባ ድምፅ አዎ ሁላችንም አለን የሚል ድምፅ ተሰማ። ማሜም ይህን እንዳረጋገጠ ወዲያው ሹራውን ከፈተው። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ሁላችንም ትላንት ባደረግነው ሹራ መሰረት የተስማማንበት አንድ ሐሳብ ነበር። እንዲሁም ሐሳቡ እውን እንዲሆን እንዲያግዘን የመረጥነውም ሰው ነበር። አልሐምዱሊላህ ይህ ሰው መካከላችን ተገኝቷል። ባላቸው የሚስብ ስነ ምግባርና ባህሪ እየተገረምኩኝ እንዲሁም በመካከላቸው በተቀመጡ እየተሰማኝ ያለው ስሜት እየለካው ባለሁበት ሰዓት ማሜ በድንገት አባነነኝ። ወንድማችን ሰልማን እንኳን ጀምዓችንን ተቀላቀልክ እና ደግሞ ጀምዓው ካንተ የፈለግከው ነገር ለማድረግ ዝግጁ ነህ? ማሜ ስለ የትኛው ሰልማን እያወራ እንደሆነ ግራ ስለገባኝ እሱ የጠራው ሰልማን አቤት እስከሚል አብሬ ይጠባበቃለሁ። ሰሉ ፈራህ እንዴ? አብሽር፣ እኛ እኮ ወንድሞችህ ነን፣ በነፃነት አውራ። ማሜ ወደ እኔ እያየ ነበር ያባበለኝ። ስለዚህ የተጠራሁት ሰልማን እኔ መሆኔ ስለገባኝ ወደ መተንፈሱ ገባው። ከእናንተ መሃል መገኘት የሚገባኝ ባልሆንም አከብራችሁ በመካከላችሁ ስላስቀመጣችሁኝ አላህ ያክብርልኝ እና ደግሞ አቅሜ በቻለው መጠን ጀምዓውን ለማገልገል ዝግጁ ነኝ። ኢንሻአላህ ስለተስማማህ ደስ ብሎናል። ይህን ስራ ላንተ ልንሰጥ የተስማማ ነው ትላንት ነው። እምቢ እንደማትለን እርግጠኞች ነበርን። አላህ ያክብርህ። ጭራሽ ከዛሬ በፊት ስሜ ሹራ ውስጥ ተነስቶ እንደነበር አበሰረኝ። በሰዓቱ የማላውቀው ደስታ ወረረኝ። ቻርሊን እርግፍ አድርጌ ረስቼ ሰልማንን ሆንኩኝ። ጌቴ ስራ ሀያል ነውና ለምንና እንዴት አይባልም። ኢንሻአላህ ስራውን ከወንድ የምታስተባብረው አንተ ስትሆን ከሴት ደግሞ አንድ እህት መርጠናል። እሷ ጋር ስልክ ትለዋወጡና እንዴት አድርገን ስራውን መስራት እንዳለባችሁ ታወራላችሁ። ማሜ ንግግሩን ሲጨርስ ጥያቄ አነሳው። ማሜ አንድ ብቻ ያልገባኝ ነገር አለ። ስራው ምንድን ነው? አፉ በለን ሰሉ፣ ስለሱ ለካ አላወራንህም። ሁዘይፋ እስኪ ትንሽ አብራራለን ብሎ የበይተል ማል አሚር እንደሆነ የነገረኝ አሚር አዘዘው። ሁዘይፋም ማብራራቱን ጀመረልኝ። ሰሉ ልንሰራ ያሰብነው ምን መሰለ? እንደሚታወቀው መመረቂያችን ደርሷል። ስለዚህ የዚህ ባች የጁምአ ሹራ አባላት ቦታችን ከመልቀቃችን በፊት ጀምአውን አስተባብረን አንድ መልካም ነገር ሰርተን ማለፍ እንፈልጋለን። ይህም የሚሆነው በበይተል ማል አስተባባሪነት ገንዘብ ይሰበሰብና የተለያዩ ቁሳቁሶችን እንዲሁም የምግብ ግብአቶችን በማሟላት ባቡል ኸይር በጎ አድራጎት ድርጅትን ለመርዳት አስበናል፣ አላህ ከረዳን። ይህም እንዲሆን ከበይተል ማል በመቀጠል ጀምአውና ከጀምአው ውጭ ያለውን ሰው የሚያስተባብር አንድ ሰው ስለሚያስፈልግ ለዛ ስራ አንተና ከሴቶች አንድ እህታችንን መርጠናል። የተመረጥኩበት መስፈርት ባይገባኝም ነገር ግን ይህን ለመሰለ መልካም ስራ ስለመረጡኝ ደስታዬ ወደር አልነበረውም። ግልጽ ሆነልህ ሰሉ? ማሜ ነበር። አዎ ማሜ፣ ግልጽ ሆኖልኛል። መች መጀመር እንዳለብኝና እንዴት እንደምጀምር ብቻ ነገሩኝ። እሱን ሁዘይፋ ወደ በኋላ በደንብ ያስረዳሃል። እንዴት መሄድ እንዳለበት ከእህታችን ጋር ትወያያላችሁ። ስልካም በኋላ እሰጥሃለሁ። ላንቺም text አድርግልሻለሁ ስልኩን አላት።
ወደ መጋረጃው ዞር ብሎ። ከአንድ ቀን በፊት ሙሐመድ ሁሉንም የሹራ አባላት እንዲገኙ በነገራቸው መሰረት ተገኝተዋል። ሴቶቹም ከመጋረጃ ጀርባ ሹራውን ሊታደሙ ተከስተዋል። ሹራው ስለምን እንደሆነ ከሙሐመድ ውጪ የሚያውቅ ማንም አልነበረም። ሁሉም የመወያያው ጉዳይን ለማወቅ የእሱን አፍ እየተጠባበቁ ነው። ሙሐመድ ሁሉም መሰብሰባቸውን ካረጋገጠ በኋላ ሹራውን ከፈተው። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንድንሰበሰብ የፈለግኩት ከመመረቃችን በፊት ልናደርግ እያሰብነው ስላለው ፕሮጀክት አንዳንድ ነገሮችን ለመጨመር ነው። ያው የምንስማማበት ከሆነ ማለት ነው። ሙሐመድ ንግግሩን ገታ አድርጎ የአባላቱን ስሜት ከተመለከተ በኋላ ንግግሩን ቀጠለ። ሁላችሁም ወንድ የሹራ አባላት መቼም ቻርሊ ወይም ሰልማን የሚባለው ልጅ ታውቁታላችሁ። አዎ እናውቀዋለን። እንዲያውም ሰሞኑን መስጂድ መምጣት ጀምሯል። አንዱ የሹራ አባል ንግግሩን አረጋገጠለት። ምን መሰላችሁ ያሰብኩት፣ ከመመረቃችን በፊት ልናደርግ ካሰብነው ፕሮጀክት እኩል ለምን ሰልማንንም ፕሮጀክታችንን አናደርገውም? እንዴት ማሜ? ከአባላቱ መካከል አንዱ። እንዴት መሰላችሁ? ሰልማን ሰሞኑን ወደ ራሱና ወደ ዲኑ ለመመለስ እየሞከረ መሆኑን አስተውያለሁ። ጓደኛውም ቀርቦ አነጋግሮኛል። መለወጥ እንደሚፈልግና እኛም ልንረዳው እንደሚገባ። ስለዚህ ሰልማንን የመሰለ ከእምነቱ እርቆ ጅህልና ውስጥ የሰመጠን ወጣት መለወጥና ወደ ጌታው መመለስ ምን ያህል ደስታና ምንዳ እንደሚኖረው መቼም ለእናንተ አልነግራችሁም። ደግሞ ለመለወጥ የምንረዳው በቀጥታ ራሱን ተሳታፊ አድርገነው ቢሆን መልካም ነው ባይ ነኝ። በጣም ግሩም ሀሳብ ነው ማሜ። ልክ ነህ። እኔም ለውጥ አስተውዬበታለሁ። ስለዚህ ከኛ የሚጠበቀው ትንሽ ማበረታታት ብቻ ነው። ግን እንዴት አድርገን ልናሳትፈው እንችላለን? የበይተል ማል አሚር የሆነው ሁዘይፋ ነበር ጥያቄው። እንዴት መሰለ፣ ሰልማን ከሰዎች ጋር የመግባባትና የመተዋወቅ ልዩ ችሎታ አለው። ስለዚህ ያሰብነውን ፕሮጀክት እንዲተገብር እድል እንስጠው። በዚህ መሃል እርሱም ወደ ራሱ የሚመለከትበትን እድል ያገኛል ማለት ነው። ሁሉም የሹራ አባላት በማሜ ሐሳብ በመደነቅ በአንድ ድምፅ ተስማሙ። ይህ ሲሆን ሴቶቹም ሳይቀሩ ተስማምተው ነበር። በማስተባበር እንድታግዘው ከሴቶቹ በኩል ያለውን ማለቴ ነው። አንድ እህት እንመርጥለታለን። ሴቶች በራሳችሁ መረጡና ንገሩን። ከመጋረጃው ጀርባ ያሉት ሴት የሹራ አባላት የምታስተባብሯን ሴት መምረጣቸውን ለማሜ ያሳወቁት። ዛሬ ጀዛኩሙላህ ኸይረን። የዛሬውን ሹራችንን ጨርሰናል። አላህ በሰማነው የምንጠቀምና ያሰብነውን እና ያቀድነውን የምንተገብር ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ ሹራው ማለቁን ካበሰረ በኋላ የሹራ አባላት አንድ በአንድ እየተሰናበቱ ወጡ። እኔና ማሜ ብቻችንን ቀረን። ሰሉ አብሽር፣ እንዲህ እንተጋገዛለን። መርሃባ ማሜ። እድሉን ስላገኘው ብቻ ምን ያህል ደስተኛ እንደሆንኩ እኔ ነኝ የማውቀው ወላሂ። እናም ከመካከላችን ስለተቀላቀልከን ደስ ብሎኛል። አሁን የምታግዝህን እህት ስልክ ልስጥህና ተቀበለኝ። ማሜ ቁጥሯን ነግሮኝ ካበቃ በኋላ ማን ብዬ save ላድርገው ማሜ ስል ጠየቅኩት። ህክመት አብራር ብለህ ያዘው፣ የሴቶች አሚር ናት አለኝ። የሰማሁትን ማመን አቃተኝ። ያለኝ ነገር እውነት መሆኑን ለማረጋገጥ ድጋሚ ጠየቅኩት። ደገመልኝ። ባላሰብኩትና ባልገመትኩት ሁኔታ የሂክመት ኮተታማ ስልክ ቁጥር እጄ ገባ። ሂክመት ጋር አብሬ ልሰራ መሆኔን ሳስበው ብቻ በተቀመጥኩበት ወደ ሀሴት ደመና ሽምጥ ጋለብኩኝ።
ክፍል 4 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።